السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره، ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له، ومن يضلل فلا هادي له. وأشهد أن لا إله إلا الله، وأشهد أن محمدا عبده ورسوله، وأشهد أنه بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. فقد تناولنا من دروسنا الماضية في التعليق على هذا الكتاب لفضيلة الشيخ محمد بن عمر بن سالم بازمول حفظه الله تعالى، الذي سماه التأصيل في طلب العلم. ከዚህ ኪታብ ላይ 12ን ክፍልን አይተን ነበረ ያሳለፍነው አታዕሲል ፊ ጠለብ አልዕልም የሚለው። ከዚህ ደግሞ ኪታቡ ላይ ሼኹ የጠቀሳቸው ከዕልም ጋር ተያይዞ የመጡ ርዕሶች ትክክለኛ ዕልምን ለመያዝ የሚያስፈልጉን መሰረታዊ ነገሮችን እያብራራልን በዚህ ኪታብ ስር የጠቀሳቸው 8 መሰረታዊ ነገሮች አሉ። ከነዛ ስድስቱን አይተን ነበር ያለፍነው። ዛሬ አላህ ካለ አልአስሉ አሳቢዕ ሰባተኛው መሰረት ነው የሚሆነው ምናየው በአላህ Subhanahu Wa Ta'ala ፍቃድ። እሱ ምን ብሎ ሰየሙ ርዕሱን? ወሳኢል ተስቢት አልዕልሚ። ወሳኢል ተስቢት አልዕልሚ። ይሄ በጣም አስፈላጊ ነገር ነው። ለምን? መጀመሪያ ላይ የምታስታውሱ ከሆነ ሼኹ ዕልም ያለውን ፈድል ጠቀሰልን። ይህን ዕልም መማር ፍርዱ ምን እንደሆነ ነገረን። ከዛ ደግሞ በቁርአንና በሐዲስ የመጣው ዕልም ፈድሉ የጠቀሰው የተፈለገበት ቁርአንና ሐዲስ ዕውቀት እንደሆነ፣ ከዛም አልፎ ደግሞ ስለ ዕውቀት ሲያወራ ኢኽላስ እንደሚያስፈልገው፣ ይሄን ደግሞ ኢኽላስ መሆን ያለበት ሸርጡን ተታቡኢዩን ላ ኢብትዳኢ እንደሆነ ጠቀሰልን። ከዛ ስለ ዕልም ደግሞ ሲባል ዕልሙ ቃል አላህ ወቃል ረሱል ወቃል ሰሐባ አልኢጅማዕ እንደሆነ ጠቀሰልን። ዕልም ደግሞ ሲባል ከዛ በኋላ የነቢያቶች ውርስ እንደሆነ ነገረን። ከዛ በኋላ ለዕልም መሰናክል የሚሆኑ ነገሮች አሉ፣ ተጠንቀቁ ብሎ ነገረን። ሶስት ነገሮች አልሒርስ ወልሒስድ ወልኪብር እንደሆነ ነገረን። ከዛ በኋላ ይህን ዕልም ፈድሉን ካወቅን፣ ሕክሙን ካወቅን፣ ዕልም ሲባል የነቢያቶች ውርስ እንደሆነ ካወቅን፣ ከዛ ደግሞ ዕልም ላይ መሰናክል የሚሆኑ ነገሮች አሉ አውቀን ከራቅን፣ ከዛ ደግሞ ይህን እውቀት በእኛ ላይ እንዴት ነው የምናጸናው ነው። ወሳኢል ተስቢት العልም እውቀትን በእኛ ላይ የማረጋገጫ መንገዶች ምንድን ናቸው ነው። ኢዘን ወሳኢል የሚባለው መንገዶች፣ ተስቢት ማረጋገጫ አልዕልም እውቀትን። ኢዘን እነዚህ ይሄ ነጥብ ማወቅ በጣም አስፈላጊ ነው። ምን አለ? من أهم الوسائل تثبيت العلم العمل به وتعليمه والتأليف فيه። አሁን ስለ እውቀት ስናወራ እውቀት ላይ እኛ የተማርነው እውቀት እኛ ጋር እንዲቆይና እንዲጸናልን ከፈለገን መንገዶቹ ምንድን ናቸው? ምን አለ? ሚን አሀም በጣም አስፈላጊና ጠቃሚ የሆኑ ወሳኢሎች መንገዶች ተስቢት العልም እውቀትን ለማጽናት ለማረጋገጥ ሶስት ነገር ነው አለ። አልዓመሉ ቢሂ በተማርነው እውቀት መስራት አንድ፣ ወተዕሊሚሂ ያን እውቀት ደግሞ የተማርነውን የሰራንበት የሆነ እውቀትን ደግሞ ማስተማር ሁለት፣ ወተእሊፊ ፊህ በዛ እውቀት ላይ ደግሞ መጻፍ ኪታብን ማዘጋጀት። ኢዘን ይሄ ሶስት ትላልቅ መሰረታዊ የሆኑ መንገዶች ናቸው እውቀት እኛ ጋር እንዲቆይ የምናደርግበት ነው። በተማሩ ነገር መስራት፣ ያን ማስተማር፣ በዛ ጉዳይ ላይ ደግሞ በዕልም ጉዳይ ደግሞ ኪታቦችን የተወሰነ ነገሮችን መጻፍና ማዘጋጀት ነው ማለት ነው። ከዛ ምን አለ? وهذه الأصول هي المشار إليها في قوله تعالى والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر። አሁን ይህን እሱ
PDF ላይ እዛ ጋር አላመጣውም፣ ግን ኪታቡ ላይ አለ። وهذه الأصول እነዚህ መሰረቶች هي እሷ ናት المشار إليها ወደዛ ምልክት የተደረገበት ወይም ደግሞ እንድንመለከት እንድናየው የተደረገው في قوله تعالى በአላህ سبحانه وتعالى ንግግር ውስጥ في سورة العصر ያለው ሱረት العصر የምናይ ከሆነ በዚህ ጉዳይ ላይ ነው የሚያወራው። በዚህ ጉዳይ ላይ ነው የሚያወራው። አላህ سبحانه وتعالى ምን ይለናል? والعصر በዐስር እምላለሁ አለ። አይ ዐስር የሚባለው قيل الوقت صلاة العصر ተብሏል። وقيل عهد النبي عليه الصلاة والسلام የረሱል عليه الصلاة والسلام ጊዜያቸውም ተብሏል። ሌላም ተብሏል። المهم ዐስር አላህ ሰላ በዐስር እምላለሁ ይላል። አላህ በፈለገው ነገር መማል ይችላል። إن الإنسان لفي خسر ሰዎች የሚባሉት ሁሉ ከሳራ ውስጥ ናቸው አለ። ከነዚህ ከሳራ ደግሞ የሚወጡት አራት ነገርን በራሳቸው ላይ ያመጡ ናቸው። إلا الذين آمنوا እነዛ በአላህ ያመኑ አለ። ኢዘን በአላህ ማመን የሚባለው ደግሞ በዕልም ነው። ዕልም ስትይዝ ነው። ዕልም ስትይዝ ነው በአላህ ማመን የምታረጋግጠው። وعملوا الصالحات ደጋግ ስራን እየሰሩ፣ ደጋግ ስራን እየሰሩ፣ وتواصوا بالحق በእውነት ላይ አደራ የተባባሉ፣ ይሄ ሶስተኛ ነው። وتواصوا بالصبر በትዕግስት ላይ ደግሞ አደራ የተባባሉት ማለት። ኢዘን ይሄ كما قال إمام الشافعي لو ما أنزل الله حجة على خلقه إلا هذه السورة لكفتهم ይላል። አላህ سبحانه وتعالى ባሮች ላይ ከዚህችኛው ሱራ ውጪ ሌላ ነገር ባያወርድ ኖሮ ይበቃ ነበር ኢማሙ ሻፊዒ رحمه الله። ኢዘን ይሄ ትልቅን ቦታ ያላት ሱራ ናት ማለት ነው። ይህን ሱራ ሲፈስር ወይም ደግሞ ሲያብራራ ምን አለ ሼኹ حفظه الله تعالى? فقد حكم الله بالخسران على جميع الناس ثم استثنى من ذلك الذين آمنوا። فقد በርግጥ حكم ፈርዷል አላህ سبحانه وتعالى بالخسران በክስረት على جميع الناس በስ በሁሉም ሰዎች ውስጥ ሁሉም ሰዎች ከስሯል። ኢዘን ለዛ ነው إن الإنسان أداة حصر وتأكيد إن ከተባለ ያን ነገር ለማጠናከር የመጣ ነው። إن الإنسان ሰው የተባለ ሁሉ لفي خسر ከሳራ ውስጥ ነው ያለው። ከዛስ إلا الذين የምትባለው እችኛዋ حرف الاستثناء ትባላለች። ከዛ ከሚከስሩ ሰዎች ደግሞ የሚወጡ ሰዎች አሉ። አይ ከሳራ ውስጥ የማይሆኑ ይሄ أداة الاستثناء ከዛ ነጥለን የምናወጣበት ነው ከማይከስሩ ሰዎች። ለዛ ነው ثم استثنى ነጥሎ ወጣ من ذلك ከነዛ አይ ከሚከስሩት ማንን الذين آمنوا እነዛ በአላህ ያመኑት። አንድ ما دام آمنوا فقد حصلوا العلم النافع እነሱ በእርግጥ በአላህ سبحانه وتعالى ካመኑ በእርግጥ ትክክለኛ ጠቃሚ የሆነ እውቀትን ምን አደረጉ? አገኙ። ثم عملوا ከዛ ያን እውቀት ደግሞ ከያዙና ያን እውቀት ካወቁ ደግሞ عملوا በዛ ሰሩበት። ይሄ ሁለት ነው። ثم دعوا إلى هذا العمل والعلم النافع الذي كان لديهم ይሄ ሶስተኛው ነው። እውቀትን ተማሩ፣ የተማሩበትን ነገር ደግሞ ሰሩበት ለራሳቸው። ከዛ በኋላስ ምን አደረጉ? ያንን ነገር የተማሩትን ጠቃሚ እውቀትን የሰሩበትን ነገር ثم دعوا ተጣሩ إلى هذا العمل ወደዚህኛው ስራ والعمل በእውቀት النافع ጠቃሚ የሆኑ الذين كان لديهم እነሱ ዘንድ ያለውን እውቀት ማለት ይሄ ምንድነው? ወሳኢል ነው ማለት ነው። አይ እውቀትን የምናረጋግጥበት መንገዶች እነዚህ ናቸው። ምን አለ ሼኹ? فأهم وسائل التثبيت العلم العمل به وتعليمه والتأليف والتصنيف። በጣም አስፈላጊና አንገብጋቢ የሆነው መንገዶች እውቀትን በራሳችን ላይ ለማጽናት ለማቆየት አንደኛ በዕልሙ መስራት፣ ሁለተኛ በዛ ነገር ላይ ማስተማር፣ ሶስተኛ በዛ ጉዳይ ላይ መጻፍ። ተእሊፍና ተስኒፍ بمعنى واحد ኪታብን ማብጀት ኪታብን ማዘጋጀት ማለት። ከዛ ይህን ሲያብራራ ምን አለ? والعمل بالعلم من أهم ما يثبت العلم بل هو المقصد الأصلي لطلب العلم። والعمل መስራት بالعلم እውቀት ስንማር በዛ እውቀት በተማርነው እውቀት ላይ መስራቱ من أهم በጣም አስፈላጊ የሆነ ነው። ምን
ما يثبت العلم እውቀትን በእኛ ላይ የሚያቆይልን የሚያረጋግጥልን፣ በል ነገሩን ከዛም አልፎ هو ያ አይ በዕልም መስራት هو المقصد الأصلي لطلب العلم የተፈለገው ትልቁ ዓላማ ዕልም ስንማር የተፈለገው ትልቁ ዓላማ በዛ መስራት ነው፣ በዛ መስራት ነው ማለት ነው። ኢዘን ይሄ ነው። ከዚያ አኳያ የሰለፎች ንግግር ሊያመጣልን ፈለገ። ምን አለ? وقد جاء عن السلف هتف العلم بالعمل فإن أجابه وإلا ارتحل። ሰለፎች እንደዚህ ይላሉ። ይሄ ንግግር ከዓሊ ኢብን አቢ ጣሊብ የመጣ ነው። ዓሊ ኢብን አቢ ጣሊብ ይሄ ንግግር ተናግሯል። كما أخرج ذلك الخطيب البغدادي في كتابه اقتداء العلم بالعمل، وكذلك ذكره ابن القيم رحمه الله تعالى في مفتاح دار السعادة عن مجل 275 صفحة ላይ عن علي بن أبي طالب، وكذلك ከሌላ ታቢዒ መጥቷል። ሙሐመድ ኢብን አልሙንከዲር የሚባለው ታቢዒ ይሄን ንግግር ተናግሯል። ምንድነው ንግግሩ? ምንድነው የተፈለገበት? هتف العلم እውቀት በእኛ ጋር ይቆይልናል። አይ ይሰባሰባል። هتف ይሰባሰባል። العلم እውቀት بالعمل ብንሰራበት ከሆነ እውቀት የተማርነውን ነገር የምንሰራበት ከሆነ ያ እውቀት ምን ሆናል? እኛ ጋር ይሰባሰብልናል። فإن أجابه ያ ነገር ደግሞ የተማሩ ነገር ሰውየው ከሰራ እሺ ብሎ እሱ ጋር ይቆያል ነው። ወኢላ ارتحل አለበለዚያስ ያን የተማሩ እውቀትን ማይሰራበት ደግሞ ከሆነ ارتحل ከሱ ይሸሻል ይሄዳል። ኢዘን ይሄ የዓሊ ኢብን አቢ ጣሊብ ረዲየላሁ ተዓላ ዐንሁ ንግግር ነው። ወከዛሊከ የሙሐመድ ኢብን ሙንከዲር ረሂመሁላህ ተዓላ ንግግር ነው። ኢዘን ከዚያ አኳያ ዋናው ዓላማ ዒልም ስንማር በዛ መስራቱ ነው። በዛ መስራት በተግባር ላይ ማዋል ነው። ከዛ ምን አለ ሼኹ? وقال وكيع كنا نستعين على حفظ الحديث بالعمل به أخرجه الذهبي في سير أعلام النبلاء። ግን ይሄ كنا نستعين على حفظ الحديث بالعمل به የሚለው ንግግር ከወኪዕ አላገኘሁትም። እኔ ከወኪዕ አልመጣም። እኔ ካየኋቸው የተለያየ መጽሐፎች ላይ ነገር ግን ወኪዕ ራሱ ከሱ ሼኽ ይዘግባል እንጂ የወኪዕ ንግግር አይደለም። ማን የሱ ሼኽ ሲባል ኢብራሂም ኢብን እስማዒል አልአንሳሪ ይባላል። ኢብራሂም ኢብን እስማዒል አልአንሳሪ ኢዘን የወኪዕ ሼኽ ነው። ኢዘን ይሄ ንግግር የወኪዕ ንግግር ሳይሆን የሼኹ ነው። ሼኹ ማን ነው? ኢብራሂም ኢብን እስማዒል አልአንሳሪ የሚባለው። ይሄን አሰር ደግሞ أخرجه الخطيب البغدادي في الجامع في أخلاق الراوي وآداب السامع وكذلك في كتاب اقتداء العلم والعمل የሚለው وكذلك البيهقي في كتاب شعب الإيمان وغيرهم بإسناد صحيح وكذلك أبو زرعة الدمشقي في كتاب التاريخ. إذن ይሄ የወኪዕ ሳይሆን የሱ ሼኽ ነው። የሱ ሼኽ ነው። ምን አለ ይሄ ኢብራሂም ኢብን እስማዒል አልአንሳሪ የሚባለው? كنا نستعين እንታገዝ ነበር፣ አይ እገዛን እንደ ሰበብ አድርገን እገዛ እናደርግ ነበር على حفظ الحديث ሐዲስን ለማፈዝ፣ ሐዲስ ለማፈዝ ከፈለግን ቁርአንን ማፈዝን ከፈለግን ወከዛ እሱ ሐዲስ ነው ያለው ማንኛውም ዒልም ለማፈዝ ከፈለግን بالعمل به በዛ በመስራት ነው። ኢዘን እኛ በሆነ እውቀት ከሰራን ያ እውቀት እኛ ጋር ምን ይሆናል? ይቆያል፣ ይቀመጣል። ይቆያል፣ ይቀመጣል። ለዛ ነው ኢብኑ ቀይም ረሂመሁላሁ ተዓላ በዚህ ጉዳይ ላይ ምን ይለናል? ከማ ፊ ኪታብ ሚፍታህ ዳሩ ሰዓዳ የሚባለው አንደኛ ሙጀለድ 275 ላይ ይሄን የኢብራሂም ብን እስማዒል ንግግርን ካመጣ በኋላ وكذلك የዓሊ ብን አቢ ጣሊብ هتف العلم የሚለውን ካመጣ በኋላ ምን አለ? فترك العمل بالعلم من أقوى الأسباب في ذهابه ونسيانه. فترك العمل بالعلم من أقوى الأسباب في ذهابه ونسيانه. فترك العمل በተማርነው እውቀት መስራትን ስናቆምና መተው من أقوى በጣም ጠንካራ ከሆነ ነው الأسباب ምክንያቶች من ذهاب እውቀቱ ከኛ መሄዱ ونسيان እውቀቱ መርሳቱ። ኢዘን እኛ በእውቀት ስንሰራ ነው የበለጠ ማረሳው የበለጠ እኛ ጋር የሚቆየው። ግን መስራት ስናቆምስ ያ እውቀት ከኛ ይሄዳል ይወገዳል ማለት ነው። ኢዘን ይሄም ሰለፎች የሚናገሩት ነገር ነው ማለት ነው። እውቀትን ትልቁ ነገር በዛ መስራት እንዳለብን ነው። በዛ መስራት እንዳለብን ምን አለ ሼኹ? وتحت العمل بالعلم يأتي الكلام عن ترك الذنوب والمعاصي إذا الوقوع فيها خلاف مقتضى العلم. وتحت العمل
بالعلم በእውቀት መስራት ስንል በዛ ስር ከሚገባ ነገር يأتي ይመጣል الكلام ንግግር عن ترك الذنوب والمعاصي ወንጀሎችና በደሎችን መተው፣ معاصي መተው። إذ ነገሩ الوقوع فيها ወንጀል ውስጥ መግባት ወንጀል መስራት خلاف مقتضى العلم የእውቀት ተቃራኒ ነው፣ እውቀት ተቃራኒ ነው። إذن ከዚያ አኳያ ሌላኛው በዕልም መስራት ሲባል ወንጀልን መተው ነው። ለዛ ነው ምን አለ وفي هذا المعنى الأبيات الشهيرة ከዚያ አኳያ የሚታወቅ ግጥም አለ። ይሄ የኢማሙ ሻፊዒ ነው ይባላል። ኢማሙ ሻፊዒ ወኪዕን ጠይቃል። ወኪዕ ማለት የኢማሙ ሻፊዒ ሼኽ ናቸው። ምን አለ? شكوت إلى وكيع سوء حفظي فأرشدني إلى ترك المعاصي وأنبأني بأن العلم فضل وعلم الله لا يعطى لعاصي። ምን አለ ኢማሙ ሻፊዒ? አስለን በዚህ ግጥም ላይ የሚመጣ ቂሳ አለ ይባላል። ያ ምንድነው? ከዕለታት አንድ ቀን ኢማሙ ሻፊዒ ውጪ እየሄዱ ያለው የሆነ ሴትን ይመለከታል። ድንገት የተመለከቱት እግሯ ተከፍቶ እግሯን ያዩዋታል። ድንገት ነው ያዩዋት። በዚህ እንግዲህ በጣም ፈሩ። ያኔ ይሄ ትልቅ ወንጀል እንደሰሩ ነው። ድንገት እኮ ነው ያዩት፣ አስቦበት አይደለም። የኛዎቹ ደግሞ እኛ ደግሞ አሁን እየፈለግን ነው ማየት የምንሄደው አይደል? በዚህ እንግዲህ ወደ ሼኹ ወኪዕ መጣና አለቀሰ። እውቀት እየረሳው ነው ፈራው ብሎ። በዚህ ጊዜ ምን አለ ኢማሙ ሻፊ ነው شكوت إلى وكيع ሄጄ ችግሬን ተናገርኩኝ አለ ለወኪዕ سوء حفظي የኔ ሒፍዝ ደካማ እንደሆነ فأرشدني አመላከተኝ إلى ترك المعاصي ወንጀል መተው ላይ وأنبأني ነገረኝ بأن العلم فضل እውቀት መማር ትልቅ ነገር ነው። وفضل አላህ ትልቅ ነገርና ትሩፋት ያለው ነገር ደግሞ لا يعطى لعاصي ወንጀል ለሚሰራ ሰው አይሰጥምና። إذن ከዚህ አኳያ የበለጠ ከወንጀል ስንርቅ ነው በዛ እውቀት የምንሰራበት የሚባለው ሰራንበት የሚባለው ማለት ነው። ከዛ በኋላ ሼክ መሐመድ ባዝሙል የሌላን የንግግር ማምጣት ፈለገ። አትባዕ ታቢዒን የሆነ ሰው ነው። ሙሐመድ ኢብኑ ነድር አልሐሪሲ ይባላል። ይሄ ትልቅ ዓቢድ ነበረ። በተለይ ደግሞ ኩፋ ላይ ትልቅ ዓቢድ ነበር። ዒባዳ በመስራት የሚታወቅ ነው። ለዛ ነው ኢማሙ ዘሀቢዩ في سير أعلام النبلاء ምን አለ? وهو أبو عبد الله الكوفي عابد أهل زمانه بالكوفة አለ። ይሄ ሙሐመድ ኢብኑ ነድር አልሐሪሲ የሚባለው የአብዱራህማን አባት ይባላል። በጣም ዒባዳ በመስራት የሚታወቅ በዘመኑ ኩፋ ከተማ ላይ ማለት ነው። وكذلك አቡ ዑሳማ ምን አለ? ሐማድ ብን ዑሳማ የሚባለው ዓሊም كان من أعبد أهل كوفة ኩፋ ላይ በጣም ዒባዳ በመስራት የሚታወቅ ነው። በጣም ዒባዳ በመስራት የሚታወቅ ነው ማለት ምን አለ? عن محمد بن نضر الحارثي قال محمد بن نضر الحارثي እንደዚህ አለ። ምንድን ነው ያለው? كان يقال أول التعليم الإنصات له ثم الاستماع له ثم حفظه ثم العمل ثم النشر። محمد بن نضر الحارثي ምን ይላል? كان يقال ይባል ነበረ أول التعليم የመጀመሪያው መማር ሲባል መጀመሪያ አንድ ሰው መማሩ ሲገባ እማራለሁ ሲል የመጀመሪያው ነገር الإنصات له ለእውቀቱ ዝም ማለት አለበት። ዝም إذن አሁን ኡስታዙ እያስተማረ ማውራት አያስፈልግም። አዳብ ነው ያስለን ዝምታ በቃ ዝም ማለት አስፈላጊ ነው። ثم الاستماع له ከዛው መቀጠል ማዳመጥ፣ ሌላ ነገር አዳምጡ፣ ሼኹ ኡስታዝ የሚለው ነገር የሚያዳምጥ ይሄ ሁለተኛ ነው። ثم حفظه ያን እውቀት ደግሞ ማፈዝ ነው። ثم العمل በዛ ደግሞ መስራት ነው። ثم النشر ከዛ በኋላ ያን እውቀት ምን ማድረግ ነው? መበተን ነው በሰው መካከል ብሎ ሙሐመድ ኢብኑ ነድር አልሐሪሲ ይሄ ንግግር ይናገራል። በል ይሄ ንግግር ስለ ዒልም ስንማር መጀመሪያ ዝም ማለት፣ ከዛ ማዳመጥ፣ ከዛ ማፈዝ፣ ከዛ መስራት፣ ከዛ ያን ነገር መበተን የሚለው ከሌላ ዑለማዎችም የመጣበት ሁኔታ አለ። ለምሳሌ ከሱፊያን መጥቷል كما في كتاب جامع بيان علم لابن عبد البر وكذلك كفضيل بن عياض መጥቷል። ይህን የሚመስል ንግግር ተናግሯል። كما في كتاب جامع بيان فضله وعلمه የኢብን አብዱል በር ኪታብ። ከዛ በኋላ ምን አለ? قال سفيان አለ። قال سفيان አሁን ጥንቃቄ አድርጉ። ሱፊያን ከተባለ ሁለት ሱፊያን የሚታወቀው ሱፊያን ከተባለ ሁለት ሱፊያን፣ አንደኛ ሱፊያን ኢብኑ ሰዒድ አልተውሪ የሚባለው ነው። ሱፊያን ኢብኑ ሰዒድ አልተውሪ። ሌላኛው ሱፊያን ደግሞ ሱፊያን ኢብኑ ዑየይና የሚባለው ነው። ሱፊያን ኢብኑ ዑየይና። إذن እዚህ ጋር የተፈለገበት ሱፊያን ኢብኑ ዑየይና ነው።
ይሄን የሚያብራራ ወይም ደግሞ ይሄን የሚገልጽ በሌላ ኪታብ ላይ በግልጽ ተቀምጧል። طيب ምን አለ ሱፊያን ኢብኑ ዑየይና? ሱፊያን ኢብኑ ዑየይና ማለት 198 ነው የሞተው። አማ ሱፊያን አልተውሪ 161 ነው የሞተው። إذن ሱፊያን ኢብኑ ዑየይና ነው። قال سفيان بن عيينة: العالم لا يماري ولا يداري، ينشر حكمة الله، فإن قبلت حمد الله وإن ردت حمد الله. العالم አዋቂ የሚባል ሰው لا يماري አይከራከርም፣ ክርክርን አያበዛም። ولا يداري وكذلك ደግሞ ራሱንም ሐቅ ነገርን አይሸፍንም፣ ግልጽ ነው የሚናገረው። ينشر حكمة الله የአላህ ተዓላ ጥበብን ሐቅን ይበትናል። فإن قبلت እሱ የተናገረው ሐቅ ሰዎች ከተቀበሉ حمد الله አላህን ያመሰግናል። وإن ردت ከተመለሰ ደግሞ ሰዎች ካልተቀበሉ حمد الله አላህን ያመሰግናል። إذن ትልቁ ነገር ምንድነው ከሱ የሚጠበቀው? ያን ነገር ማድረስና ያን ነገር ማስተማር። ሌላ ነገር አያውቅም፣ ሌላ ነገር አይፈልግም። ያን ነገር የሚያውቀውን ነገር ማድረስ ብቻ ነው ከሱ የሚጠበቀው። ይሄ የሱፊያን ኢብኑ ዑየይና ንግግር ነው። طيب قال عن جابر رضي الله تعالى عنه جابر بن عبد الله በ70 ሂጅራ አቆጣጠር ላይ የሞተው أنه قال: تعلموا الصمت ثم تعلموا الحلم ثم تعلموا العلم ثم تعلموا العمل ثم انشروه. ጃቢር ብን ዓብድላህ رضي الله تعالى عنه ምን ይለናል ሲመክረን? تعلموا الصمت ዝምታን ተማሩ፣ ዝም ማለትን፣ ثم تعلموا الحلم ከዛ በኋላ ጥበብን ተማሩ፣ ወይም ደግሞ ሰብር የሚባል ሕልም ከተባለ ሁለቱን ይይዛል። ثم تعلموا العلم ከዛ እውቀትን ተማሩ፣ ثم تعلموا العمل ከዛ በዛ መስራትን ተማሩ፣ ثم انشروه ከዛ በኋላ ያን እውቀት ደግሞ በሰዎች መካከል በትኑት። ኢዘን ይሄ ሁሉ ሼኹ እየጠቀሰ ያለው እውቀትን የማረጋገጫ መንገዶችን ይተነግራል። ከዚህ አኳያ ሶስቱን ጠቀሰ ሼኹ፣ በዛ መስራት፣ ያም ማስተማር፣ በዛ ጉዳይ ላይ መጻፍ የሚለውን በዚህ ጉዳይ ላይ የዑለማዎችን ንግግር እያመጣ ነው ማለት ነው። የዑለማዎችን ንግግር እያመጣ ነው። ይሄን የጃቢር ብን ዓብድላህ رضي الله تعالى عنه ንግግርን أخرجه البيهقي في شعب الإيمان። ከዛ በመቀጠል ምን አለ ሼኹ? وقد كانوا يحرصون على العمل بالأحاديث الذي تبلغهم عن رسول الله صلى الله عليه وسلم حتى ولو لم تظهر فيها معنى التعبد اتباعا لما كان عليه المصطفى عليه الصلاة والسلام። አሁን የሰለፎች ነገር እየነገረን ነው። ሰለፎች እንዴት ነበረ የሆነ እውቀትን ሲሰሙ፣ የረሱል ንግግርን ሲሰሙ፣ የአላህ Subhanahu Wa Ta'ala ቃልን ቁርአን ሲሰሙ ምን ነበር የሚያደርጉት? ምን ነበር ሁኔታቸው? ወቀድ በርግጥ ካኑ ሆኗል يحرصون ጉጉት የሚያደርጉ على العمل በመስራት بالأحاديث ከረሱል ላ ሰለም ንግግርን التي ያችኛዋ تبلغهم እነሱ ዘንድ የምትደርሰው عن رسول الله ከረሱል ላ ሰለም የሆነ ንግግር ከረሱል ላ ሐዲስን ከሰሙ ጉጉት አላቸው ብሎ በዛ ነገር ላይ ለመስራት حتى ቢሆንም ولو لم تظهر ለእነሱ ግልጽ ባትሆንም ባትታይላቸውም فيها በዛ ውስጥ معنى التعبد የሆነ ዒባዳ ነገር ነው። ረሱል የሆነ ነገር ከተናገሩ ከረሱል ላ ሐዲስ ከመጣ حتى ያ ነገር እንደ ዒባዳ ራሱ ባይታይም ግን ከረሱል ላ መምጣቱን ብቻ ካወቁና ከሰሙ በዛ ነገር ላይ ይሰሩ ነበር። ለምን? ኢትባዓን በመከተል لما كان عليه المصطفى ረሱል ላ በነበሩበት መንገድ ማለት ነው عليه الصلاة والسلام። ከዛ ሌላ በዚህ ጉዳይ ላይ የዑለማዎች ንግግር ሊያመጣ ፈለገ። قال عبد الرحمن المهدي፣ አብዱራህማን መህዲ ማለት ትልቅ ዓሊም ነው፣ በሰዓቱ የሚታወቅ ትልቅ ዓሊም ነው። አልበስሪ ትልቅ ዓሊም ነው። አልበስሪ ምን አለ? قال سمعت سفيان፣ ሱፊያንን ሰማዋል። አሁን እዚህ ጋር ቀደም قال سفيان العالم لا يماري ولا يداري የሚለው ስናመጣ ማን ነበር ያልነው? ሱፊያን ኢብኑ ዑየይና ነበር ያልነው። ሱፊያን ኢብኑ ዑየይና ነው ያልነው። አሁን ግን አብዱራህማን መህዲ ከሁለቱም ሱፊያን ይዘግባል። አብዱራህማን መህዲ ማለት ዓሊም ነው። የሱ ሼኹ ሱፊያን አልተውሪ የሱ ሼኽ ነበረ። ሱፊያን ኢብኑ ዑየይናም የሱ ሼኽ ነው። እዚህ ጋር ሱፊያን ስል ዝም ብለን ሱፊያን ኢብኑ ዑየይና ማለት አንችልም፣ ወይም ደግሞ ሱፊያን አልተውሪ ማለት አንችልም። እርግጠኛ መሆን ለምን እሱ ከሁለቱም ስለሚዘግብልን። ከዚህ አኳያ ሐዲስ ስትማሩ ይሻል ወደፊት ቡኻሪ፣ ሙስሊም፣ አቢ ዳውድ፣ ትርሚዚ ስትማሩ ሱፊያን ይመጣል። ማን ነው ሱፊያን? እዚህ ጋር ሱፊያን ኢብኑ ዑየይና ወላ ሱፊያን ተውሪ? ያን የሚለዩበት የተለያየ ምክንያቶች ወይም መንገዶች አሉ። በዚህ ጉዳይ ላይ ሼክ መሐመድ አሊ አደም የገጠመው ግጥም አለ እንዴት መለየት እንደምንችል። ግን አብዱራህማን ማህዲ ከሁለቱም ነው የሚዘግበው፣ ከሁለቱም ነው የሚዘግበው። ነገር ግን ይሄ ንግግር ወይም ደግሞ ይሄ ንግግር ያመጡት አንዳንድ ዑለማዎች ወይም ደግሞ አንዳንድ ሙአሊፎች በዘመናችን ያሉት እሱ እዚህ ጋር የተፈለገበት ሱፊያን አልተውሪ እንደሆነ ይናገራሉ። ሱፊያን ኢብኑ ሰዒድ አልተውሪ እንደሆነ ይናገራሉ ማለት። طيب
قال عبد الرحمن بن مهدي: سمعت سفيان يقول: ما بلغني عن رسول الله صلى الله عليه وسلم حديث قط إلا عملت به ولو مرة. الله أكبر، الله أكبر. من على سفيان الثوري رحمه الله تعالى ما بلغني አልደረሰኝም እኔ ጋ አልመጣም عن رسول الله صلى الله عليه وسلم عليه الصلاة والسلام حديث قط ما መቼም የረሱል الله ስለ ሐዲስ እኔ ጋ አይመጣም አንድም ቢሆን ምንም إلا عملت به በዛ ሐዲስ ብሰራበት እንጂ ولو مرة አንዴ ራሱ ቢሆን ይሁን ሐዲስ ከረሱል الله ዐለይሂ ሰላም ከሰማ ያን ሐዲስ ቶሎ ብሎ ሊሰራበት ይፈልጋል ቢያንስ አንዴም ራሱ ቢሆን። ሰለፎች የነበራቸው አቋም ይሄ ነው። እኛ ግን ብዙ ሐዲሶችን እንሰማለን፣ ብዙ የረሱል الله ንግግር እናውቃለን፣ ግን የምንሰራበት በጣም ያነሰ። ይሄን ደግሞ በተመለከተ የኢማሙ አሕመድ ብን ሐንበልን ቂሳን ወይም ደግሞ ንግግር ሊነግረን ፈለገ። ኢማሙ አሕመድ ብን ሐንበል ረሂመሁላህ ተዓላ የሚታወቀው የረሱሉን ዓለይሂ ሰላቱ ወሰላምን ሐዲስን ከሰሙ ካወቁ ይሰሩበታል። ከዛ አንድ ቀን አንድ ሐዲስ እነሱ ዘንድ ደረሰ። ምን ሒጃማን ያደረገ ረሱል ዓለይሂ ሰላቱ ወሰላም ሒጃማ ያደረጉ። ሒጃማ የሚባለው ዋግምት የሚባለው ረሱል ዐለይሂ ሰላም ሒጃማን ያደረጉና አባ ጠይባ የሚባለው ላይ ዲናር የሆነ ብር ሰጡት የሚለው ነገር ሰማ። ከዛ ኢማሙ አሕመድ ምን አደረገ? قال أحمد بن حنبل رحمه الله تعالى: ما كتبت حديثا إلا وقد عملت به حتى مر به عن النبي صلى الله عليه وسلم احتجم وأعطى أبا طيبة دينارا فأعطيت الحجامة دينارا حين احتجمت. سبحان الله. إمام أحمد የነበራቸውን ተቅዋ የነበራቸው በዕልም መስራት ያሳየናል። ምን አለ ኢማሙ አሕመድ? ما كتبت حديثا የሆነ ሐዲስን አልጽፍም ከረሱል الله የመጣውን ሐዲስን إلا وقد عملت به በዛ ነገር በሰራ እንጂ። እሱ إذن ኢማሙ አሕመድ የሚታወቅበት ትልቅ ኪታብ አለው። ምን የሚባለው? ኢማሙ አሕመድን ኪታብ የሚያውቅ አለ ከእናንተ ውስጥ? አልሙስነድ የሚባለው ነው። ቢያንስ ወደ 20,000 ሐዲስ ነው ያለበት። ተቅሪበን ወደ 42 ሙጀለድ ነው ወይም ደግሞ ወደ 40 ነው ተቅሪበን አሁን በታተመው የልጃቸውም ሐዲስ ጨምሮበት። إذن ኢማሙ አሕመድ ይላሉ ما كتبت حديثا አንድን ሐዲስ አልጻፍኩም إلا وقد عملت به ብሰራበት እንጂ ማንኛውም ሐዲስ ከረሱል የጻፍኩትን ነገር ሁሉ ሰርቼበታለሁ። ግን አለ حتى مر به عن النبي صلى الله عليه وسلم احتجم የሆነ ሐዲስ እኔ ጋር አለፈ። ያ ሐዲስ ስለምንድን ነው የሚለው? ረሱል عليه الصلاة والسلام ዋግምትን አደረጉ፣ يعني ሒጃማ አደረጉ። وأعطى أبا طيبة دينارا ሒጃማ ላደረገላቸው አባ ጠይባ የሚባለው ለሱ ደግሞ ዲናርን ሰጡት የሚለውን ሰማ። ኢዘን በዚህ ሐዲስ መስራት አለበት። ለመስራት ምን ማድረግ አለበት? ሒጃማን አድርጎ ላን ሒጃማ ለሚያደርግለት ሰው ዲናር መስጠት አለበት። ከዛ ምን አደረገ? فأعطيت الحجام دينارا ሐጃም የሚባለው ያን ዋግምት የሚሰራ ነው። ዲናርን ሰጠሁት حين احتجمت ዋግምትን ባደረኩበት ጊዜ አለ። ኢዘን ከዚያ እንኳን ይህ ምርም ያሳየው ኢማሙ አሕመድ ረሂመሁላሁ ተዓላ የነበራቸው በሐዲስ ለመስራት የነበራቸው ቦታና ጉጉትን የሚያስይዝ ነገር ነው ማለት ነው። هذا ንግግር أخرجه الذهبي في كتاب سير أعلام النبلاء. طيب ከዛ ምን አለ ሼኹ? فإذا أخلص في العلم وعمل كان تطلعه للآخرة وإنما يمشي على الأرض هونا. فإذا أخلص ካጠራ في العلم በእውቀት በመማር والعمل በመስራትም ለአላህ ብቻ ብሎ ከተማር በዛ ላይ ከሰራ كان تطلعه للآخرة በቃ እሱ ትልቁ የሚመለከተው ሐሳቡና ጭንቁ ምንድነው? አኺራን ጀነትን ለማግኘት ነው። وإنما يمشي على الأرض هونا ምድር ላይ ደግሞ ሲሄድ እየተረጋጋ ነው የሚሄደው፣ አይዘለም። طيب ከዛ ሌላ የዑለማዎች ንግግር ሊያመጣ ፈለገ። ምን አለ? عن إبراهيم ابن أدهم ኢብራሂም ኢብን አድሃም ይባል أتباع التابعين ነበረ። ሙሉ ስሙ ኢብራሂም ኢብኑ አድሃም አተሚሚ ይባላል። 162 ነው የሞተው። ምን አለ? قال من طلب العلم خالصا ينفع به عباد الله وينفع نفسه كان الخمول أحب إليه من التطاول فذلك الذي يزداد في نفسه ذلا وفي العبادة اجتهادا ومن الله خوفا وإليه اشتياقا وفي الناس تواضعا ولا يبالي على ما أمسى وأصبح من هذه الدنيا. الله الله. من آل إبراهيم ابن أدحم يبالو أتباع التابعين የነበረው 162 የሞተው
من طلب العلم خالصا እውቀትን የተማረ ሰው፣ እውቀትን የያዘ ሰው خالصا ለአላህ ብቻ ብሎ፣ ينفع به عباد الله በተማሩ እውቀት ደግሞ ሰዎችን ለመጥቀም ብሎ፣ ለአላህ ብቻ የተማረው ከዛ ኢኽላሱ ጋር ምንድነው ሰዎች ለመጥቀም ነው። ونفع نفسه ራሱን ደግሞ ለመጥቀም። كان الخمول أحب إليه من التطاول። خمول የሚባለው መደበቅ ነው፣ አለመታወቅ። አለመታወቅና መደበቅ እሱ ዘንድ በጣም የተወደደ ነው። من التطاول ከሰዎች መካከል መታየትና መታወቅ። خمول አለመታወቅ ነው፣ تطاول ደግሞ መታወቅ ነው። ኢዘን ለአላህ ብቻ ብሎ የተማረ ሰው የሚፈልገው ያን ነገር መስራት ሰዎች እንዲጠቀሙ ማድረግ ነው እንጂ ሰዎች እንዲያውቁት አይደለም። አሁን ደግሞ ትንሽ ኡሱል ሰላሳ የተማረ ሰው፣ ትንሽ የኪታብ የቀራች ሴት ትንሽ ነገር ያወቀች ፌስቡክ ላይ ትገባና ትረብሻለች። ከዛ በኋላ ሰዎች እንዲያውቋት ለማድረግ ወይም ደግሞ ሰዎች እንዲያውቁት ለማድረግ የሚንቀሳቀስ በጣም ብዙ ነው ያለው። ይሄ ደግሞ ወደፊት ይመጣበታል። እንደዚህ አይነት እድሜያቸው ሳይደርስ ሳይበስሉ የወጡ ማለት ነው። ያልበሰለ ምግብ ለሰው ልጅ ይሰጣል እንዴ? ያልበሰለም ባቂላን ለሰው ይሰጣል? አልበሰለም ወይ ጥርሱን የሚሰብርበት እንጂ። ወከዛሊከ ያልደረሱ ሰዎች አሉ። ይሄ ደግሞ ሼኹ ሊጠቅስ ይፈልጋል። ምን አለ? ኢዘን ይሄ ኢብራሂም ብን አድሃም ይላል ካነ الخمول መደበቁና አለመታወቁ አሐብ ወደሱ በጣም የተወደደው من التطاول ከመታወቅ። فذلك ያ الذي የሆነው يزداد في نفسه ذلا ለራሱ ይጨምርለታል መተናነስን፣ وفي العبادة اجتهادا ዒባዳ ደግሞ ጥረትን፣ ومن الله خوفا ከአላህ ዘንድ ደግሞ ፍራቻን፣ وإليه اشتياقا ወደ አላህ ደግሞ መመኘትን ከሱ ጋር መገናኘትን ማሰብን መመኘትን፣ وفي الناس تواضعا ለሰው ደግሞ መተናነስን፣ لا يبالي አይጨነቅም፣ على ما أمسى وأصبح في من هذه الدنيا እዚያ ዱንያ ላይ ያለ በምን ላይ ያነጋው በምን ላይ ያመሽ የሚለው ነገር አያስጨንቀውም። እሱ የሚያስጨንቀው ኢኽላሱ ነው። ያን ነገር የተማሩ በዛ መስራቱ ነው። ለሰዎች ማድረስ ነው። ሰዎች ዘንድ መታወቅ ሳይሆን መደበቅን ነው። መተናነስን ለመጨመር ነው። ዒባዳ ላይ የበለጠ ለመጣር ነው። የአላህ ፍራቻን ለመጨመር ነው። ከአላህ ጋር መገናኘትን መመኘትን መጨመር ነው። ለሰዎች መተናነስን ይሄ ነው ትልቁ። ኢዘን ይሄ መቼ ነው? ኢኽላስ ካደረገ በዕልሙ በመስራቱ ነው ማለት። ከዛ ምን አለ ሼኹ? وتعليم العلم يثبته وليس معنى هذا يحرص الحدث على التصدر። አሁን ሼኹ መጀመሪያ ላይ የጠቀሰው ቃዒዳ አለ። እውቀት ላይ እንድንጸና ወይም ደግሞ እውቀቱ ከኛ ጋር እንዲቆይ ከሚያደርጉ ምክንያቶች መንገዶች ውስጥ መስራት ነው። ይሄን አብራራ። ከዛ ደግሞ ያን ነገር ማድረግ ማስተማር ነው። ኢዘን አሁን ማስተማር ሲባል ደግሞ ጥንቃቄ ያስፈልጋል። ያ ጀማዓ ዝም ብሎ አይደለም። ምን አለ ሼኹ? ወተዕሊም العلم يثبته እውቀትን የተማርከውን እውቀት የተማርሽውን እውቀት ሌላ ሰው ስታስተምር ያ እውቀት አንተ ጋር ይቆያል፣ ይጸናል። ነገር ግን ወለይሰ ማዕና هذا ማስተማር ደግሞ ሲባል አይደለም የተፈለገበት አይ የሕሪሰ ጉጉት እንዲኖረው አልሐደስ አዲስ ገና ጀማሪ የሆነ ሰው አለ ተሰዱሪ በሰዎች ዘንድ መታወቅ ለሰዎች መውጣት። አሁን ደግሞ በጣም ትልቅ ችግር የሆነብን ይሄ ነው። ብዙ እውቀት ያሌለው ትንሽዬ እውቀት ያለችው ሰው ሰዎች እንዲያውቁት ኡስታዝ ይባላል፣ ሼኽ ይባላል፣ ፈዲለቱ ሼኽ ይባላል፣ ማሻአላህ እሷ እኮ እውቀት አላት እንዲባል ሰዎች ዘንድ እንዲታወቅ ይሄ ነው። ይሄ አይደለም የተፈለገው። እውቀትን አንተ ጋር እንዲቆይ ከሚያደርግ ማስተማር ሲባል አጠገብ ያለውን ሰው ብቻ ነው፣ ከአንተ የሚያንሰው ሰው ብቻ ነው እንጂ ሰዎች ዘንድ መውጣት አይደለም ለሁሉም። ይሄ አይደለም። ولكن ነገር ግን المراد أن يسعى إلى أن يذاكر بعلمه ويبذله لمن يسأله عن زملائه ومن هم دونه። ግን የተፈለገበት ማስተማር ሲባል ولكن ነገር ግን المراد የተፈለገበት أن يسعى መንቀሳቀስ አለበት፣ መንቀሳቀሱ ነው። أن يذاكر بعلمه በእውቀቱ የተማሩ እውቀት ላይ ክለሳ ማድረጉ ነው ከወንድሙ ጋር። ወየብዙሉሁ መስጠቱ ነው ሊመን የሰው ለሚጠይቀው ሚን ዙመላይ ለጓደኞቹ። አሁን 10 ሆኖ የሚማሩ ከሆነ ከነዚህ ከዘጠኙ ጋር ምንድነው ሙራጃ ማድረግ፣ ክለሳ ማድረግ፣ ለነዚህ ለጓደኞቹ የሚያውቀውን ነገር መናገር። ወመን ሁወ ዱነ ወይ ደግሞ ከሱ በታች አለ። ለምሳሌ ቁርአን ጁዝ አማ ከቀራ ከሱ በታች ምንም ያልቀሩ ሰዎች ቃዒዳ ኑራንያ የሚቀሩ ከ እነሱን ማስተማር በቃ እቺ ናት። ይሄ ነው የተፈለገው፣ ይሄ ነው የተፈለገው ማለት ነው። ጠይብ እሺ
فيعلمهم ويعيد عليهم الدرس فيعلمهم ያስተምራቸዋል፣ ويعيد ይደግምላቸዋል፣ عليهم በእነሱ ላይ الدرس ትምህርትን። لا سعيا للمشيخة عليهم በእነሱ ላይ ሼኽ ለመሆን አይደለም። لا سعي ለመንቀሳቀስ፣ لا سعي ለመንቀሳቀስ አይደለም፣ ለመሆን አይደለም። للمشيخة ሼኽ ለመሆን አኸለ ሼኽ ኡስታዝ እንዲባል ፈልጓል በእነሱ ላይ لا። والتصدر في قبل الأوان ወይም ደግሞ ሰዎች መካከል መታወቅና መታየት قبل الأوان ጊዜው ከመድረሱ በፊት ለዚህ አይደለም። فإن هذا من المخاطر العظيمة ይሄ በጣም ትልቅ የሆነ አደጋ ነው። ሳይደርስ መታየት፣ ሳይበስል መውጣት። ለዛ ነው قد قالوا ብሎ ነበረ ድሮ የአረቦች ምሳሌያዊ አነጋገር አለ። ተዘበበ قبل أن يحصرم፣ قبل أن يحصرم። ተዘበበ ይባላል። ዘቢብ ታውቃላችኋል። ዘቢብ ሆነ ነው፣ ሳይበስል ሳይደርስ ነው። አይ ተዘበበ ማለት አስሉ ዘቢብ ከሚል ቃል የመጣ ነው። ዘቢብ መሆን ከኢነብ የወጣው ከዛ መሆኑን ፈለገ قبل أن يحصرم ሳይደርስ። ይሄ ደግሞ አረቦች የሚናገሩት የሆነ አካል ቦታ ላይ ሳይደርስ ለዛ ነገር ባለቤት ሳይሆን የሚወጣ ከሆነ ነው። ሰዎች መካከል የሚታይ ከሆነ ይሄ ምን ይባላል? ተዘበበ قبل أن يحصرم ይባላል። إذن ይሄ ተገቢ አይደለም። ይሄ ተገቢ አይደለም። قال إمام الشافعي رحمه الله تعالى ይሄን ነገር ሲናገር በዚህ ጉዳይ ላይ إذا تصدر الحدث فاته خير كثير። ይሄን አሰር أخرجه البيهقي في شعب الإيمان، وكذلك ይህን አሰር أخرجه ابن جوزي أو ذكره ابن جوزي رحمه الله في كتابه صفوة الصفوة የሚባል ኪታቡ ላይ አንደኛው ሙጀለድ 435ኛው ላይ ምን ይላል ኢማሙ ሻፊዒ? إذا تصدر الحدث ገና ጀማሪ የሆነ ወጠጤ የሆነ ህፃን የሆነ የሆነችም ዒልም ገና አሁን የተማረችው إذا تصدر ሰዎች ዘንድ ላይ ከወጣና ማስተማርን ከፈለገ ሰዎች ፊት ለፊት መታየት ከፈለገ فاته ያልፈዋል፣ خير ጥሩ ነገር كثير ብዙ ጥሩ ነገር ያልፈዋል። وفي رواية أخرى إذا تصدر الحدث فاته علم كثير ይላል። ኸይር ቦታ ላይ ዒልም የሚል መጥቷል። ገና ህፃን የሆነ ጀማሪ የሆነች ልጅ የጀማሪ የሆነ ሰዎች መካከል ለመታየት የሚሯሯጥ ከሆነ ብዙ ዒልም ያመልጠዋል። ብዙ ዒልም ያመልጠዋል። ሱብሃንአላህ ገና ትናንትና አንድ ዓመት ሙሐደራ የጀመሩ ሰዎች፣ ዳዕዋ የጀመሩ ሰዎች፣ ዒልምን ማስተማር ገና የጀመሩት ከተወሰነ ጊዜ በኋላ አከሌ እንትን ነው፣ አከሌ ሙብተዲዕ ነው፣ ከአከሌ እንዳታዳምጡ እኔም ብቻ ተከተሉ፣ አከሌ እንደዚህ ነው ብሎ ትላልቅ መሳል መግባት ያለበት ጀርህ ወታጆች ሲገባ እናየዋለን። አልደረሰም፣ ለዛ ቦታ አልደረሰም። ገና ነው፣ ገና ጀማሪ ነው። አስለን ደዋቢት ጀርህ ወታዲን አያቅም። ጀርህ የሚያደርግ ጉዳይ ምን እንደሆነ አያቅም። ታዕዲል የሚያደርግ ጉዳይ ምን እንደሆነ አያቅም። ረድ ማድረግ ራሱ ሳይደርስ ረድ ማድረግን ይጀምራል ሰዎች ላይ የረድ ነገሮችን ሳያሟላ ሳይደርስ ይሄ ተዘበበ ቀብለ ይሕሰር የሚባለው እንደዚህ አይነት ሰው ነው። ሳይደርስ የወጣ ሰው የሚባለው እንደዚህ አይነት ሰው ነው። ከዚህ አኳያ ጥንቃቄ እናድርግ። ከዚህ አኳያ በተለይ እኔ በብዛት የምመክረው ማንም ሰው አንድ ሙሐደራ ስለለቀቀ ብቻ ግር ብለን ከስሩ መሄድ የለም። መጀመሪያ እንረጋጋ፣ እውቀቱን እንወቀው፣ መንሃጁን እንወቀው፣ ቁጭ ብሎ እንዲማር እናድርገው፣ በደንብ ይብሰል። ከዛ በኋላ ነው ከሱ ጋር ሙሐደራው የምናዳምጠው ዒልሙ የምንከታተለው። አንድ ነገር ብቻ ስለተናገረ ዘለን ግር ብለን እሱ ጋር መሮጥ አይደለም። ችግር የሆነብንም ይሄ ነው። ችግር የሆነብንም ብዙ ነገር እያበላሸ ያለው እንደዚህ አይነት ነገር ነው። ሳይደርስ ይወጣል። ከዛ በኋላ የሚከተለው ሰው ይበዛል። ከዛ በኋላ አዳዲስ ቀዋዒዶችን ያመጣል። ከዛ እኔ ብቻ እንታይ ብሎ ይዘላል። ከዛ በኋላ ቢሳሳት ራሱ መመለስ አይፈልግም። ይሄ በጣም ጥንቃቄ ማድረግ ያለብን ነገር ነው። ይሄ ራሱ የቻለ አስለ ሙሐደራ ትምህርት ያስፈልጋል። طيب አሁን ይሄ ሁለተኛው ነው መንገድ፣ የትኛውም ሰራበት ማስተማር። ሶስተኛው ወተስኒፍ ፊህ በዛ ላይ መጻፍ፣ ኪታብን መጻፍ፣ ኪታብን ማዘጋጀት ነው። ይሄ ደግሞ ወተስኒፉ ፊህ አን ዩደውነ المسائل ويرتبها ويقيم بحثه فيها على أساس الدليل وجمع كلام أهل العلم في كل مسألة مصنفا ومرتبا متجنبا الغرائب والشواذ حريصا على طلب العلم الحق. إذن አሁን ኪታብን መጻፍ ማብጀት ሲባል ማዘጋጀት ሲባል أن يدون ማዘጋጀቱ ነው። መሳኢለ
ጥያቄዎችን፣ ነጥቦችን ويرتبها ከዛ በኋላ ተርቲብ ያደርግላቸዋል፣ በተርቲብ ያስቀምጣቸዋል። ويقيም ያቆማል፣ ويقيም ያቆማል ወይም ደግሞ ያደርጋል بحثه የሱ መፈለግ فيها በዛ ጉዳይ በሰበሰበው መሳኢል ላይ على الأساس በመሰረት ላይ الدليل በማስረጃ ነው። إذن የሆነ መሰለ ለምሳሌ ስለ ሰላት ግዴታ መሆኑን ገና ነው፣ አሁን ገና እየተማረ ነው። إذن ኪታብ ያዘጋጃል፣ የሆነ ደብተር ያዘጋጅና ሰላት ግዴታ ነው፣ ማስረጃው ምንድነው? قال الله جل وعلا كذا وكذا وقال النبي عليه الصلاة والسلام كذا وكذا ከዛስ قال العلماء ኢጅማዕ አለበት አከሌ አከሌ ተናግሯል። ይሄ ነው وجمع كلام علم የእውቀት ባለቤቶች ንግግሮች መሰብሰብ في كل مسألة በሁሉም ነጥብ ላይ مصنفا በመጻፍ ومرتبا በማስተካከል ተርቲብ አድርጎ ይሄ ደግሞ متجنبا በመራቅ الغرائب አዳዲስ ነገሮችን غرائب አዳዲስ ነገሮች والشواذ በጣም ወጣ ወጣ ነገሮችን አያመጣም። وحريصا ጉጉት እየኖረው على طلب الحق እውነትን በመፈለግ إذن ይሄን የተፈለገው እውቀትን በዚህ በእውቀት ላይ መጻፍ የሚባለው ነገር ግን ምን አለ? وليس المقصود من انشغال الطالب بالتصنيف أن يسعى ويقصد إخراجه للناس። አሁን ተማሪ የሆነ ሰው እውቀቱ ለሱ እንዲቆይለት ከፈለገ መጻፍ አለበት ስንል የተፈለገበት የሆነ ኪታብን ጽፎ ቶሎ ብሎ ለሰዎች ማከፋፈልና ሰዎች እንዲያነቡት ማድረግ አይደለም። وليس المقصود የተፈለገበት አይደለም። من انشغال الطالب ተማሪ በዛ ጉዳይ ላይ ጊዜው ማሳለፍ بالتصنيف በመጻፍ أن يسعى መንቀሳቀስ መሯሯጥ ويقصد إخراجه للناس ያን የጻፈው ነገር ለሰዎች ለማውጣት ፈልጎ አይደለም። ይሄ አይደለም የተፈለገው። ለምን? فإن الطالب ተማሪ የሆነ ሰው في هذه المرحلة በዚህኛው ደረጃ ላይ مرحلة በዚህ ደረጃ ላይ لم يبلغ አልደረሰም هذا الحد ይሄኛውን ግድብ ይሄኛውን ቦታ بعد ገና ገና አልደረሰም። يعني የሚጽፈውን ኪታብ ለሰዎች ለማውጣት ሰዎች እንዲያነቡት ለዛ አልደረሰም፣ ገና ነው። ይሄን የሚጽፈው እሱ ለራሱ ነው፣ ለማስቀመጥ ነው፣ ለሙራጃዓ ነው፣ ወይም ደግሞ ኡስታዙ እንዲያነብለት ነው፣ ማስተካከል ያለበት እንዲያስተካክልለት ነው፣ ወይም ደግሞ ጓደኛው አይቶ እንዲያስተካክልለት። ይሄ ብቻ ነው ይሄን የተፈለገበት። طيب ከዛ وإنما يعرض كتبه ومصنفاته على أهل العلم ومن فوقه وقبله في الطلب። وإنما الغرض የተፈለገበት ዓላማ كتبه ይሄ የጻፈው ነገር መጽሐፎቹ ومصنفات ያዘጋጃቸው على أهل العلم የእውቀት ሰዎች ጋር ለማድረስ ነው። ومن فوقه ከሱ በላይ ያሉ ደግሞ በእውቀት የሚበልጡት وقبله في الطلب ወይም ደግሞ ከሱ በፊት ዒልምን የጀመሩ ለምን مسترشدا ምክርን ከነሱ ለመውሰድ مستأنسا بمعنى واحد يعني ራሱን ለማረጋጋት بكلامهم በንግግራቸው وتوجيهاتهم በእነሱ ምክሮች። إذن ለዚህ ነው እንጂ ለሰዎች ለማውጣት አይደለም። ከዛ ምን አለ ሼኹ? المقصود أن التصنيف في العلم يساعد على حفظ العلم والمسائل። والمقصود የተፈለገው أن التصنيف ኪታብን ማብጀቱ መጻፉ في العلم በእውቀት ውስጥ يساعد ያግዛል على حفظ العلم እውቀት እንድናፍዝ والمسائل ነጥቦች እንድንይዝ። ከዚያ አኳያ ይሄን በጣም አስፈላጊና አንገብጋቢ የሆነ ነገር ነው። ምንን? ኪታብን መጻፍ። ይሄ ደግሞ እንዳልነው ለራሰ ለመጠቀም ሼኹ ያን ነገር እንዲያይልን ፈልገን ነው። ከዚያ አኳያ የብዙ ዑለሞች አንዳንድ መጽሐፎች የምንመለከት ከሆነ ለራሱ ብቻ ብሎ ያዘጋጀው ለምሳሌ ኢማም ነወዊ رحمه الله تعالى ኢማም ነወዊ رحمه الله تعالى كما أخبرني ሼክ መሐመድ ባዝሙል ራሳቸው እንደነገሩኝ ኪታብ ሸርሕ ሙስሊም የጻፉት መጀመሪያ ለራሳቸው ለሙራጃ ብሎ ነበር የጻፉት። ከዛ በኋላ አሁን እንደ ኪታብ ሆኖ ሰዎች ይጠቀሙበት ነው ሸርሕ ሙስሊም። ይህን ደግሞ የነገሩ ሼክ መሐመድ ባዝሙል حفظه الله تعالى እኔ አርበዒን ነወዊያ ሳስቀራ ተቅሪበን ወደ 42 ደርስ ተለቋል። ወደ 22 ሐዲስ የተወሰደበት ሰፋ ያለ ሸርሕ ነው። እኔ ያን ሳስተምር የተለያዩ መሳሪያዎች ሰብስቤ ነው ደብተሩ አለኝ እስካሁን እኔ ጋር የጻፍኩበት። ለምሳሌ የሰሃቢው ተርጀማ፣ ስለዚህ ሐዲስ ምን ተባለ፣ ከሐዲሱ የምንወስደው ነጥቦች ብዬ የሰበሰብኳቸው ደብተር አለኝ። ይሄ ነገር በዚህ መልኩ ሰብስቤ አዘጋጅቼ ማስተማሩ እንዴት ብዬ ስጠይቃቸው ይህ በጣም ጥሩ ነገርና ጣሊበል ዒልም የሆነ ሰው መጓዝ ያለበት መንገድ ነው ብሎ የመከሩኝ ሁኔታ አለ ማለት ነው። ኢንሻአላህ ዛሬ የአታዕሲል ፊ ጠለብ አል-ዒልም የክፍል 13 እዚህ ላይ እናቆማለን። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.